እንደምን ሰነበታችሁ ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን እነሆ ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ማንቸስተር ዩናይትድ በቀጣይ ክረምት የዝውውር መስኮት የክሪስታል ፓላሱን ማርክ ጉሂን ለማስፈረም ከሊቨርፑልና ቼልሲ ጋር ፉክክሩ ሊቀላቀል ይችላል ተብሏል። ሁሉም የተጫዋቹ ፈላጊ ክለቦች በቀጣይ ውድድር ዘመን ተጫዋቹን በነፃ ዝውውር ለማስፈረም ፍላጎት አላቸው። ነገር ግን አንድ ክለብ በጥር ተጫዋቹን ከፍሎ ለማዘዋወር ዝግጁ ነው ሲል ኮት ኦፍ ሳይድ ነው የዘገበው። ማንቸስተር ዩናይትዶች በተከላካይ ስፍራ ላይ አሁንም ራሳቸውን ለማጠናከር በርትተው እየሰሩ ይገኛሉ። የክሪስታል ፓላሱ ማርክ ጉሂ ደግሞ እንደ ዋነኛ አማራጭ ተደርጎ እንደሚቆጠር ነው እየተገለጸ የሚገኘው። ካርሎስ ካዝሜሮ በማንቸስተር ዩናይትድ ቤት የሚያቆየውን ውል በዚህ የውድድር ዓመት መጨረሻ ላይ ይጠናቀቃል። ሆኖም በውሉ ላይ በተካተተው አንቀጽ መሰረት በሁለቱም ወገኖች ስምምነት ጥቅም ላይ ሊውል የሚችል ለተጨማሪ አንድ ዓመት የማራዘም አማራጭ አለ። ይሁን እንጂ ማንቸስተር ዩናይትድ ይህንን አማራጭ ይጠቀማሉ ተብሎ አይጠበቅም። አማካኙም ውሉ ሲጠናቀቅ ክለቡን የመልቀቅ እቅድ አለው ተብሏል። በዚህም ካዝሜሮ በዚህ የውድድር ዘመን አጋማሽ ማለትም ከጥር ወር ጀምሮ ከሌላ ክለብ ጋር ቅድመ ውል መፈራረም ይችላል ማለት ነው እና ይህ ተጫዋች ከማንቸስተር ዩናይትድ የመልቀቅ እድሉ ከፍተኛ እንደሆነ ታማኝ የሚባሉ የዜና አውታሮች እየገለጹ ይገኛሉ። የማንቸስተር ዩናይትድ ዋና አምበል ብሩኖ ፈርናንዴዝ አሁን ላይ ሩበን አሞሪም እየሰጠው ባለው የጥልቅ አማካኝነት ሚና ደስተኛ እንዳልሆነ ተዘግቧል። ፖርቹጋላዊ የማንቸስተር ዩናይትድ አማካኝ ብሩኖ ፈርናንዴዝ አሁን ላይ በተሰጠው ሚና ደስተኛ እንዳልሆነና ወደፊት ተጠግቶ መጫወት እንደሚፈልግ ለሩበን አሞሪም አሳውቆታል። በተጨማሪም የ31 ዓመቱ የማንቸስተር ዩናይትድ አማካኝ ብሩኖ ፈርናንዴዝ ሩበን አሞሪምን እንደሚደግፍ ታውቋል። ነገር ግን እየተሰጠው ባለው ሚና ደስተኛ እንዳልሆነ እየተገለጸ የሚገኘው። አሰልጣኝ ሩበን አሞሪም የፖርቹጋላዊ ተጫዋች የሩቤን ኔቬሽ ትልቅ አድናቂ መሆናቸው የተነገረ ሲሆን ተጫዋቹ በጥር የዝውውር መስኮት በ20 ሚሊዮን ዩሮ የዝውውር ዋጋ ወደ አውሮፓ በመመለስ ማንቸስተር ዩናይትድን ሊቀላቀል የሚችልበት እድል እንዳለ እየተገለጸ ይገኛል። ከሩበን ኔቬሽ በተጨማሪ እንግዲህ ማንቸስተር ዩናይትዶች የኖቲንግሃም ፎረስቱን ተጫዋች ኤሊዮት አንደርሰንን ለማስፈረም ፍላጎት አላቸው። በተለይም በኖቲንግሃም ቤት በዘንድሮ የውድድር ዘመን እጅግ አስደናቂ እንቅስቃሴን እያሳየ ይገኛል። ሜን እንደዘገበው ከሆነ ታዲያ ማንቸስተር ዩናይትዶች ይህንን ድንቅ ተጫዋች ለማስፈረም በጥሩ የዝውውር መስኮት በርካታ የሆኑ ስራዎችን ይሰራሉ ተብሎም ይጠበቃል። ማንቸስተር ዩናይትድ ቅዳሜ ምሽት 1 ሰዓት ተኩል ላይ በኦልትራፎርድ ቼልሲን የሚያስተናግድ ይሆናል። ማንቸስተር ዩናይትድ ታዲያ ከቼልሲ ጋር በኦልትራፎርድ ባደረጋቸው ያለፉት 12 ዓመታት ሽንፈትን ማስተናገድ አልቻለም እና ቼልሲዎች በተለይም ወደ ኦልትራፎርድ ሲጓዙ ለማሸነፍ እጅግ ይቸገራሉ። በተለይም እንግዲህ የአሰልጣኝ ሩበን አሞሪም ቆይታን የሚወስን ጨዋታ ነው ተብሎ ነው የሚጠበቀው። በዚህ ጨዋታ ሩበን አሞሪም ሽንፈት የሚያስተናግዱ ከሆነ ከክለቡ የመልቀቅ እድላቸው ሰፊ ነው ተብሎ ይጠበቃል። የማንቸስተር ዩናይትድ ዋና CEO የሆኑት ኦማር ቤራዳ እንዲህ ሲሉ ተናግረዋል። በሁሉም ዘርፎች ክለቡን ለማሻሻል ደከመኝ ሰለቸኝ ሳንል እየሰራን ነው። በሜዳው ላይ የረጅም ጊዜ ስትራቴጂ አካል እንደመሆናችን መጠን በክረምቱ ለወንዶችና ለሴቶች ቡድን ባመጣናቸው ማጠናከሪያዎች ረክተናል። ከሜዳው ውጪ የስፖርትና የንግድ ግባችንን ለማሳካት የሚያስችል ትጥቅ ታጥቀን ተነስተናል። ከተሻሻለና ከተቀላጠፈ ድርጅቶች እንዲሁም ከአወቃቀር ለውጦች ጋር ወደፊት እየተጓዝን ነው። መሰረተ ልማታችንን ለማዘመንና ኢንቨስት እያደረግን እንገኛለን። በተለይም ለተጫዋቾቻችንና ለሰራተኞቻችን ዓለም አቀፍ ደረጃውን የጠበቀ አካባቢ ለመፍጠር ሰርተናል። የሴት ቡድን መገልገያዎችን ካሻሻልን በኋላም በተያዘው ጊዜና በጀት ውስጥ የካሪንግተንን የ50 ሚሊዮን ፓውንድ መልሶ ግንባታን ማጠናቀቅ ችለናል ሲሉ ተናግሯል። ለደጋፊዎቻችን አሳማኝ ምርቶችንና ልምዶችን እንዲሁም ለባልደረቦቻችን ምርጡን ምርት ማቅረባችንን ስንቀጥል ጎን ለጎን የንግድ እንቅስቃሴዎችን ጠንካራ ሆነው ይቀጥላሉ። የፋይናንስ አቅማችንን ለማሻሻል ከፍተኛ አቅም አበርክተናል። ይህ ደግሞ በምላሹ ከፍተኛ ቅድሚያ የምንሰጠው ነገርን እንድናደርግ ያስችለናል። በሜዳው ላይም ስኬት ለማስመዝገብ ይረዳናል ሲሉ የማንቸስተር ዩናይትድ CEO የሆኑት ኦማር ቤራዳ ተናግረዋል። በትላንትናው ዕለት እንግዲህ የወጣው መረጃ ማንቸስተር ዩናይትድ ከአውሮፓ ውድድር መድረክ ውጭ ቢሆንም ክብረ ወሰን የሰበረ 665 ሚሊዮን ፓውንድ ማግኘት ችሏል። ታዲያ የማንቸስተር ዩናይትድ CEO ኦማር ቤራዳ ስለ ማንቸስተር ዩናይትድ አጠቃላይ የአጭርና ረጅም ጊዜ እቅዶች ሲጠየቅ ተከታይም ብሏል። በዚህ የውድድር ዘመን በሁሉም መስኮች ደረጃችንን ከፍ ለማድረግ እየሰራ ነው። ሜዳ ላይ በወንዶችና ሴቶች ዋና ቡድናችን አዲስ በቀላቀልናቸው ተጫዋቾች ደስተኞች ነን። የረጅም ጊዜ የክለቡ እቅድ አካል መሆናቸው ደግሞ ሁነቱን ልዩ ያደርገዋል። ከሜዳ ውጭ ደግሞ መዋቅራዊና ተዋረዳዊ መስመር አማካኝነት ያስቀመጥናቸውን የስፖርታዊና commercial ግቦችን መምታት ነው ሲል የማንቸስተር ዩናይትድ CEO ኦማር ቤራዳ ተናግሯል።
የማንቸስተር ዩናይትድ ሰዎች ሩበን አሞሪም እያሳዩ የሚገኙት የስሜት ለውጥ በተለይም ደግሞ ከሽንፈት በኋላ የሚሆኑት አኳኋን እያሳሰባቸው እንደሚገኝ ተገልጿል። በተለይም ደግሞ በባለፈው ወር በግሪምስቢ ካደረጓቸው ያልተጠበቀ ሽንፈት በኋላ እጅጉኑ ተቀያይሮ እንደነበር የሚታወስ ጉዳይ ነው። አሰልጣኝ ሩበን አሞሪም ከጨዋታው በኋላ የሰጡት አስተያየት አንዳንዴ ተጫዋቾች ያስጠሉኛል፣ አንዳንዴ ደግሞ መልቀቅ እፈልጋለሁ ማለታቸው አይዘነጋም። ታዲያ ይህ ሁነታቸው የማንቸስተር ዩናይትድ ሰዎችን እጅግ እንዳሳሰበ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ አለን ራይት የተሰኘውን የ staff አባል ለመቅጠር በንግግር ላይ እንደሚገኝ ተገልጿል። አለን ራይት ከዚህ ቀደም የማንቸስተር ሲቲ የ staff አባል በመሆን ከጄሰን ዊልኮክስ ጋር በቅርበት ሰርቶ እንደነበር ተመላክቷል። ራይት በቀጣይ የአካዳሚውን የ professional development phase ቡድን በአሰልጣኝነት ሚና ሊቀላቀል እንደሚችልም ተጠቁመዋል። ሌላኛው መረጃ አርጀንቲናዊ ተጫዋች ሊሳንድሮ ማርቲኔዝ ካጋጠመው የጅማት መበጠስ ጉዳት በኋላ ከታቀደለት የመመለሻ ጊዜ በፊት ለመመለስ ጠንክሮ እየሰራ ይገኛል ተብሏል። ሊቻ አሁን በካሪንግተን በግሉ የተለያዩ ልምምዶችን እያደረገ ሲሆን እንደ የሕክምና ባለሙያዎች እይታ ከሆነ በፍጥነት እያገገመና ለውጥ እያመጣ መሆኑ ተገልጿል። ከዚህ በፊት እንደተገለጸው በቀጣይ ወር ሙሉ በሙሉ ወደ ብቃቱ ተመልሶ ጨዋታዎችን ያደርጋል ተብሎም የሚጠበቅ ሲሆን እንደ አንዳንድ ሪፖርቶች ከሆነ ሊሳንድሮ ማርቲኔዝ በዚህ ወር መጨረሻ በሊጉ ኦልድትራፎርድ ላይ ከሰንደርላንድ ጋር ማንቸስተር ዩናይትድ ለሚያደርገው ጨዋታ የመድረስ እድል እንዳለው እየተገለጸ ይገኛል። ከዛ ውጪ ብራዚላዊ የማንቸስተር ዩናይትድ የአማካኝ ስፍራ ተጫዋች ማቲያስ ኩኛ ካጋጠመው ጉዳት በመልካም ሁኔታ እያገገመ ነው ተብሏል። ተጫዋቹ አሁን ላይ በግሉ ልምምድ ማድረግ መጀመሩ ሲገለጽ የአማካኙ ጉዳት ከዚህ ቀደም እንደተገለጸው የተፈራውን ያህል እንዳልሆነ በድጋሚ ተመላክቷል። ይህንንም ተከትሎ ቀያዮቹ ሰይጣኖች ምንም እንኳን ከቀናት በኋላ ከቼልሲ አቻቸው ጋር ላላቸው የሊግ መርሃ ግብር ተጫዋቹን በማሰለፍ አደጋ ላይ ሊጥሉት እንደማይፈልጉ ሲጠቆም፣ ሆኖም ከዛ ቀጥሎ በሚኖሩ ጨዋታዎች አማካኙ ወደ ሜዳ ይመለሳል ተብሎ ይጠበቃል። ማንቸስተር ዩናይትድ ብሬንትፎርድ በሚገጥምበት ጨዋታ እንግዲህ ቋሚ አሰላለፍ ውስጥ የመካተት ወይም ከተቀያሪ ወንበር ተነስቶ ጨዋታውን የመከወን እድል እንዳለው ነው እየተገለጸ የሚገኘው። የናፖሊው አሰልጣኝ አንቶኒዮ ኮንቴ ስለ ራስመስ ሆይሉንድ እንዲህ ሲሉ ተናግሯል። ራስመስ ሆይሉንድ ከዚህ በፊትም አውቀው ነበር። በአትላንታ ሲጫወት ጀምሮ ወደ ዩናይትድ እስኪሄድ ድረስ እያወራን ያለ ነው። እድሜው ገና 22 ስለሆነው እና በጣም ትልቅ አቅም ስላለው ተጫዋች ነው። ገና ሙሉ የእግር ኳስ ሕይወቱ ከፊት ይጠብቀዋል። ከእሱ ጋር ስናወራ አዲስ ልምድ ለማግኘት ወደዚህ ስለመጣ ደስተኛ እንደሆነ ተሰምቶታል። ራስመስ ዝግጁ እንደሆነና ለእኔም ሆነ ለናፖሊ መጫወት እንደሚፈልግ ግልጽ አድርጎልኛል ሲሉ ተናግረዋል። ራስመስ ትልቅ አቅም አለው። እሱን የበለጠ ማሻሻል እና አሁን ካለበት የተሻለ ምርጥ አጥቂ ማድረግ ደግሞ የኔ ስራ ነው። ሆይሉንድ ባለፉት 2 ዓመታት በዩናይትድ ቤት እድለኛ አልነበረም። ነገር ግን ትልቅ አቅም እንዳለውና እኔ ሜዳ ላይ ተግብሬው ውጤት ለማምጣት የምችልባቸው ነገሮች እንዳሉት አሳይቶኛል ሲሉ ተናግረዋል። የቀድሞ የማንቸስተር ዩናይትድ አይረሴ አማካኝ ካሪክ በሰሞነኛ አቋሙ ጥያቄ ማስነሳት የጀመረውን ሩበን አሞሪምን ለመተካት በዩናይትድ አመራሮች ስለመታጨቱ ተሰምቷል። ካሪክ ባለፉት ጊዜያት ዩናይትድን በአሰልጣኝ አባልነት ሲያገለግል የነበረ ሲሆን አሁን ላይ ወደ ዩናይትድ የመመለስ ፍላጎት እንዳለውና ቡድኑን በዋና አሰልጣኝነት ማገልገል እንደሚፈልግ ታውቋል። ምንም እንኳን የዩናይትድ የበላይ አካላት ሩበን አሞሪምን የማባረር ፍላጎት አሁን ላይ ባይኖራቸውም ለአሰልጣኙ የሶስት ጨዋታዎች ዕድሜ መስጠታቸው የሚታወቅ ጉዳይ ነው። በዛሬው ዕለት እንግዲህ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘው። በኦልድትራፎርድ ማንቸስተር ዩናይትድ እንግዲህ ቼልሲን የሚገጥም ይሆናል። የውጤት ግምቱን አስቀምጡ እያልኩኝ በአዲስ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘው።